በያዝነው ዓመት እንዲካሄድ ቀጠሮ የተያዘለትን የኢትዮጵያ ስድስተኛው ብሔራዊ ምርጫን በግንቦት መጨረሻና ሰኔ ወር መጀመሪያ ለማካሄድ መታሰቡን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ከሲቪል ማህበራትና ከሚዲያ አካላት ጋር ባደረገው ውይይት አጠቃላይ ጊዜያዊ የምርጫ ሰሌዳንና በምርጫ ወቅትም ከኮቪድ-19 ጋር ተያይዞ ሊወሰዱ ስለሚገባቸው ጥንቃቄዎችና እርምጃዎች ዘርዝሮ አቅርቧል። ከዚህ ባሻገር ቦርዱ ከጤና ሚኒስቴር ጋር በመሆን በሚያዘጋጀው የጥንቃቄ መመሪያዎችም ምርጫውን እንደሚያካሄድ ገልጿል። ለዚህም ተጨማሪ የ1.1 ቢሊዮን ብር በጀት መጠየቁን የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በመድረኩ ላይ ተናግረዋል። በምክክር መድረኩ ላይ የብሔራዊ ምርጫ ቦርድ እንዳብራራው ከታህሳስ እስከ ጥር ወር 2013 ዓ.ም ባለው ጊዜ ለስድስተኛው አገራዊ ምርጫ የመራጮች ምዝገባ እንደሚካሄድና ከጥር የመጀመሪያው ሳምንት እስከ የካቲት አጋማሽ ደግሞ የእጩዎች ምዝገባ እንዲሁም ከየካቲት አጋማሽ ጀምሮ የምረጡኝ ቅስቀሳ እንደሚኖር አመላክቷል። በተጨማሪም ሲቪክ ማህበራትና መገናኛ ብዙሃንን የሚመለከቱ ዋና ዋና የምርጫ እንቅስቃሴዎችና ዝግጅቶች ላይ ውይይት እንደሚደረግም ነው የተገለጸው። እንደ ወይዘሪት ብርቱካን ገለጻ መድረኩ የተዘጋጀው የሲቪክ ማህበራትና የመገናኛ ብዙሃን የሚያነሷቸውን ሀሳቦች በመጨረሻ ለሚወጣው የምርጫ ጊዜ ሰሌዳና የአፈጻጸም እቅድ ላይ በግብዓትነት ለመጠቀም ታስቦ ነው ብለዋል። አርሶ አደሩ የደረሱ ሰብሎቹን በፍጥነትና በጥንቃቄ እንዲሰበስብ የግብርና ሚኒስቴር አሳሰበ። በሀገራችን በየዓመቱ ከሚሰበሰበው ምርት ውስጥ ከ25 እስከ 30% የሚሆነው ምርት ብክነት እንደሚገጥመው የገለጸው የግብርና ሚኒስቴር ዘንድሮ በምርት ስብሰባ ወቅት ተመሳሳይ ችግር እንዳይከሰት አርሶ አደሩ ጥንቃቄ ማድረግ አለበት ሲል አሳስቧል። በዘንድሮ የመኸር ወቅት በዘር ከተሸፈነው 13.4 ሚሊዮን ሄክታር የእርሻ መሬት ከ335 ሚሊዮን ኩንታል በላይ ምርት እንደሚገኝ የሚታሰብ ሲሆን ከነበረው የዝናብ ሁኔታ አንጻር ደግሞ በምርት ወቅቱ የተሻለ ምርት እንደሚጠበቅ ነው ሚኒስቴር መስሪያ ቤቱ የገለጸው። ይሁን እንጂ በተከሰተው የአንበጣ መንጋ ወረራ ምክንያት በዘር በተሸፈነው መሬት ውስጥ 451 ሺህ ሄክታር በአንበጣ ጉዳት የደረሰበት ሲሆን 800 ሺህ የሚሆን የግጦሽ መሬትም በመንጋው ተጎድቷል ተብሏል። በአሁኑ ወቅት የበረሃ አንበጣ በተከሰተባቸው አካባቢዎች አርሶ አደሩ እንዳይጎዳም በየደረጃው ባሉ የግብርና መዋቅሮች በቅንጅት በመሰራት ላይ ስለመሆኑ ነው የግብርና ሚኒስቴር መረጃዎችን ጠቅሶ ኢዜአ እንደዘገበው። የኢትዮጵያ ንግድ ባንክ ለገበታ ለሀገር ፕሮጀክት ከ1 ቢሊየን ብር በላይ ድጋፍ ማድረጉ ተገለጸ። ጠቅላይ ሚኒስትር አብይ አህመድ ድጋፉን ከባንኩ የስራ ኃላፊዎች እጅ የተቀበሉ ሲሆን ባንኩ ላደረገው አስተዋጽኦም በማህበራዊ የትስስር ገጻቸው ምስጋናን ችረዋል። እንዲህ አይነቱ ድጋፍ የልማት ፕሮጀክቶቹ በቶሎ ተጀምረው በታሰበላቸው ጊዜ እንዲጠናቀቁ ያስችላልም ብለዋል። የኢትዮጵያ ንግድ ባንክ ዛሬ የለገሰውን ጨምሮ ከአጠቃላይ የባንክ ዘርፍ በድምሩ ለገበታ ለሀገር ፕሮጀክት እስካሁን 1.5 ቢሊየን ብር መገኘቱ ተመልክቷል።